የአሜሪካን የውጭ ጉዳይ ሚኒስትር ለተማሪዎች ያወጣው ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራ እንዲሁም ደግሞ ከተለያዩ ሀገራት እንግዲህ የተለያዩ መረጃዎችን እያመጣን የቪዛ እና የትኬት ዋጋዎችን መረጃዎችን ወደ እናንተ እናደርሳለን ማለት ነው። Subscribe አድርጉ፣ like አድርጉ። በዚህ ዓመት እንግዲህ 2016 ወደ 2017 ስንቀላቀል ቢያንስ 5000 subscriber እንገባለን ብለን ይሄም ደግሞ እየተሳካ ነው። የተወሰኑ ቁጥሮች ነው የሚቀሩን፣ ቢያንስ በመቶዎች የሚቆጠሩ ቤተሰቦች ናቸው የቀሩት። ግን ከዛ በላይ መድረስ አለበት። Surprise እንደምታደርጉኝ ከ5000 በላይ እንደሚያልፍ ተስፋ አረጋለሁ። ቢያንስ በዚህ ቪዲዮ 100 like በጣም ትንሽ ነው አይደል? 100 like ያስፈልገዋል። ምክንያቱም ለሌሎች እንዲደርስ ከዛ በላይ 1000 like ም ብታደርጉት ይገባዋል። ምክንያቱም ይሄ ወሳኝ የአሜሪካን ቪዛ process ማድረጊያውን መረጃ ነው የምሰጣችሁ ማለት ነው። Like አድርጉት፣ እንደተለመደው ወደ እናንተ ይደርሳል ማለት ነው። Subscribe አድርጉ ቤተሰቦች። እንግዲህ እንኳን አደረሳችሁ ማለት እፈልጋለሁ። ያው ዋዜማው ላይ ነው ያለነው። ዛሬ ጳጉሜ 3 ነው። እንኳን አደረሳችሁ ማለት እፈልጋለሁ። በነገራችን ላይ የአሜሪካን ቪዛ እና ሌሎችም የቪዛ ጥያቄዎችን በቴሌግራም group ላይ ትልኩልኛላችሁ። ለነዛ መልስ የሚሆኑትን ወደ እናንተ አደርሳለሁ ማለት ነው። እንደተለመደው subscribe እና like እንዳይቀር ማለት እፈልጋለሁ። ወደ መጀመሪያው መረጃችን ስንሄድ እንግዲህ የአሜሪካን ቪዛ ለማውጣት ወደ 10 የሚሆኑ መስፈርቶች አሉ። በተለያዩ document ኦች ወደ አሜሪካ መግባት ትችላላችሁ። በሕክምና፣ በትምህርት፣ በ visit፣ በ invitation፣ በተለያዩ company ዎች በጉብኝት መግባት ትችላላችሁ። ከእናንተ የሚጠበቁ ፎርሙላዎችን እነዛ የሚያስፈልጓቸውን ሰነዶች ካሟላችሁ መግባት ትችላላችሁ ብሏል። የአሜሪካ ኤምባሲ እንግዲህ ለተማሪዎች ደግሞ ያወጣው አዲስ ሕግ አለ። ይሄ ሕግ ደግሞ በአሁን አብዛኛው ጊዜ ወደ ካናዳ አካባቢ እየሰማችሁት ያለው ነገር ወደ አሜሪካንም እየመጣ ነው እና እዛ አካባቢ ያለውን ነገር እዚህ እናንተም መረጃውን ካገኛችሁ እርግጠኛ ነኝ ቶሎ ትጠቀሙበታላችሁ ብዬ አስባለሁ። የመጀመሪያው ነገር እንግዲህ ወደ ካናዳ፣ I mean ወደ አሜሪካ ለመግባት የሚያስፈልጋችሁን ነገር ወሳኙን ነገር ማወቅ አለባችሁ። ቪዛው በ invitation letter የሚምጣ በማንኛውም ሕግ ይምጣ ቢያንስ 10 ነገሮችን ማሟላት አለባችሁ። 10 ነገሮችን ወይ የሚወስዳችሁ ወይ የሚልካችሁ ሰው ማሟላት አለበት ማለት ነው። ስለዚህ በአሜሪካን ቪዛ ጉዳይ ላይ በርካታ መረጃዎችን ከዚህ በፊት ሰጥቻችኋለሁ። ከዛ ጋር የተቀራረበ ነው። ነገር ግን ተማሪዎች ማሟላት አለባችሁ ብለው ያመጧቸውን መረጃ ነው እንግዲህ ወደ እናንተ ማደርሰው ማለት ነው። የመጀመሪያው ነገር ምንድን ነው? በአሜሪካን ቪዛ B1 B2 የሚባለው የቱሪስት ቪዛ እና የቢዝነስ ቪዛ ሲሆን ለቱሪስት ቪዛ ወይንም ደግሞ ለአጭር ጊዜ የሚቆይ የንግድ ቪዛ ይሰጥዎታል ይላል የአሜሪካን ኤምባሲ። በዚህም ቪዛ የምትጠየቁት bank statement እንዲሁም ደግሞ የተለያዩ ንብረት document ኦችን ሲሆን በዚህም ለአጭር ጊዜ የሚቆይ ማለትም ከ45 ቀናት በላይ አሜሪካን የምትቆዩ ሲሆን እስከ 3 ወር ማለት እስከ 3 ወር ሊሆን ይችላል ቪዛው ወይም የ2 ዓመት ሊሆን ይችላል የሚመታላችሁ ወይም የ1 ዓመት ሊሆን ይችላል። የቪዛው ርዝማኔ ሳይሆን ቪዛውን የምታገኙባቸውን መንገዶች ነው ማወቅ ያለባችሁ። በቱሪስት እና በቢዝነስ ማሄድ ትችላላችሁ ይላል። ይሄ ማለት ደግሞ B1 እና B2 የሚባል ሰነዶችን ያካትታል ይላል። ይህንን ሰነድ የምታገኙት የውጭ ጉዳይ ሚኒስትር ማለትም የአሜሪካን የውጭ ጉዳይ ሚኒስትር ድረገጻቸውን ላይ ነው የምታገኙት ማለት ነው። ሌላኛው ደግሞ በ F1 ማለትም በተማሪ ቪዛ በዩናይትድ ስቴትስ የምታገኙት አመልካቾች በ H-1B ማለትም የስራ በተለያዩ ሙያዎች ወደ አሜሪካን ለምትገቡ፣ ለአጭር ጊዜ የምትቆዩ፣ ስልጠናዎችን ለመውሰድ ወደ አሜሪካን የምትገቡ ሰዎችን ይመለከታል ይላል። የ J1 G1 J ሳይሆን G1 የተለያዩ ፕሮግራሞችን ለምሳሌ አርቲስቶች ሊሆኑ ይችላሉ፣ ዘፋኞች፣ ሯጮች፣ አትሌቶች ሊሆኑ ይችላሉ። አጭር ጊዜ ፕሮግራም ለምሳሌ አትላንታ ወይ ዲሲ ወይ የተለያዩ state ኦች ላይ ፕሮግራም ይኖራቸውና ለዛ ፕሮግራም ብቻ ተብሎ ነው የሚሄዱት። እና ባለፈው ሌላኛው የ K የአጭር ጊዜ የአሜሪካን ግብዣ ሊሆን ይችላል። Invitation የሚባለው ማለት ነው። በ invitation ወደ አሜሪካን መግባት ትችላላችሁ። Invitation ሰነዱ የተሟላ መሆኑን የሚያረጋግጥ የአሜሪካን ኤምባሲ ያቀረበውን የቅርንጫፍ ወይንም ደግሞ የዓለም አቀፍ ድርጅቶች CEO ዎች ማለት ነው ግብዣ ያደርጋሉ። ኢትዮጵያ ውስጥ ላሉ CEO ዎች፣ ለነዛ CEO ዎች የሚሰጠው invitation letter ተቀባይነት ይኖረዋል። Plus ደግሞ በዓለም አቀፍ ደረጃ ያሉ ኩባንያዎች አሉ አይደለ? ለምሳሌ ግዙፍ ድርጅቶች እነሱ የሚሰጧቸው ስልጠናዎች አሉ። ያንን ስልጠና ለመካፈል የሚሄዱ ሰዎች ይህንን document ማሟላት ይኖርባቸዋል ይባላል። የትኛውን? የ J1 G1 የ G1 ሰነድን ማሟላት ይኖርባቸዋል ይላል። እሺ፣ ወደ ሁለተኛው እንሄዳለን። የ DC 160 ቅጽ በአሜሪካን የውጭ ጉዳይ ሚኒስቴር ላይ የምታገኙት ቅጽ ሲሆን DS 160 ቅጽን በኦንላይን በኩል የአሜሪካን የውጭ ጉዳይ ኤምባሲ ድረገጽ ላይ መሞላት አለበት ይላል። ይሄ ሁሉ document ኦች በተለያዩ እርከኖች ስትሄዱ፣ በጉብኝትም፣ በትምህርትም፣ በስራም፣ በንግድም በተለያየ መንገድ ስትሄዱ፣ ነገር ግን የኦንላይን ላይ መሞላት ያለበት ወይ አሜሪካን ወይ ኢትዮጵያ ውስጥ መሞላት ያለበት DS 160 የሚባለው ቅጽ መሞላት አለበት ይላል። ይህንን የምታገኙት የውጭ ጉዳይ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ድረገጽ ላይ ፎርሙን ታገኙታላችሁ ይላል። ይህም ኦንላይን ሲሆን የሚሞላው አመልካች ሙሉ passport size ፎቶ ያስፈልገዋል። በዚሁም ደግሞ በአመልካች ሙሉ ስሙን እንዲሁም የትውልድ ቦታውንና ቀኑን እንዲሁም ደግሞ የኢትዮጵያዊ መሆኑን የሚያረጋግጥ የልደት ወረቀት ያስፈልገዋል ይላል። ሌላኛው ደግሞ የአመልካች የሚከፍለው የቪዛ ጥያቄ ማለትም ወደ ኤምባሲው ለመግባት የቪዛ process ለመጠየቅ ቀጠሮ ማስያዝ አለበት። የቀጠሮ ቀን ከተቆረጠለት በኋላ ለቀጠሮ የሚከፍለው ክፍያ ይኖራል። ክፍያውን የከፈለበትን ደረሰኝ መያዝ አለበት ይላል። ሌላኛው የቪዛ ቃለ መጠይቅ ሊደረግላቸው የሚችሉ ግለሰቦች እና የማይችሉ አሉ። ይህም ማለትም እድሜያቸው ከ14 ዓመት በታች ያሉ ህጻናቶችን ለ interview የማያደርግ ሲሆን እድሜያቸው ከ85 እድሜ በላይ ያሉ አዛውንቶችን ደግሞ ለ interview የማያደርጉ መሆኑን ይገልጻል። ስለዚህም በአሜሪካን interview የሚደረግላቸው እድሜያቸው ከ14 ዓመት በላይ ከ85 ዓመት በታች ያሉ ሰዎችን interview የመደረግ እድላቸው ሰፊ ነው። Almost ያደርጋሉ እነሱ። ከዛ በታች እና ከዛ በላይ ያሉትን ደግሞ interview አያደርጉም ማለት ነው። ሌላኛው ደግሞ ድጋፍ የሚሰጡ ሰነዶችን ማደራጀት አለባችሁ። አጠቃላይ የሚከተለውን ሰነዶችን ከማሟላታችሁ በፊት ፓስፖርታችሁ ቢያንስ ከ1 ዓመት በላይ መሆን አለበት። እንዲሁም ደግሞ passport size ፎቶ ያስፈልጋችኋል። የ DS 160 ቅጽ መሞላቱን check ማድረግ አለባችሁ። የቪዛ ማመልከቻ ክፍያ ደረሰኝ መያዝ አለባችሁ። የቪዛ አይነቱን መለየት አለባችሁ። በሰነድ ውስጥ መካተት አለበት። የቱሪስት ቪዛ B2 ሲባል የንግድ አቀፍ የቪዛ ትኬቶችን፣ ሆቴሎችን፣ የሚያርፉበትን ቦታ፣ state ደብዳቤዎችን ማረጋገጥ ይኖርባችኋል ይላል። እነዚህ ነገሮችን ሁሉ ካሟላችሁ በኋላ የስራ ቪዛ ደግሞ ስትጠይቁ የስራም የ visit ቪዛም ይለያያል። የስራ ቪዛ የ H1B ጥያቄ ሲሆን በዚህ ውስጥም ደግሞ ሰነዶችን በአንድ በአንድ ማሟላት ይኖርባችኋል። እንዲሁም ቅጾቹ ደግሞ N1 129 እንዲሁም የተለያዩ የምስክር ወረቀቶች ያስፈልጋችኋል። የስራ የትምህርት skill ኣችሁም ማለት ነው። ለምሳሌ የዲግሪ ከሆነ፣ ማስትሬት ከሆነ፣ PhD ከሆነ፣ ዶክተር ከሆነ እነዚህን ፎርሞችን ማሟላት ይኖርባችኋል። የትምህርት statistic ልበለው ዝም ብዬ፣ የትምህርት statistic ኣችሁን፣ አልተሳሳትኩም አይደል? የትምህርት skill ኣችሁን ወይንም ደግሞ ደረጃችሁን የሚያሳይ ፎርሞችን ማሟላት ወይንም ደግሞ የምስክር ወረቀት ማሟላት አለባችሁ። የተማሪ ቪዛ F1 ይባላል። ቅጹ 101 I-20 ቅጹን ከተቋሙ ወይንም ደግሞ ገንዘብ ከከፈላችሁበት ዩኒቨርሲቲ ወይንም ደግሞ ደብዳቤ መያዝ ይኖርባችኋል። ይሄ ማለት ዩኒቨርሲቲው እኛ ጋር ተመዝግባችኋል፣ register ካረጋችሁ አሜሪካን ያለው የትኛውም state ላይ ያለ ትክክለኛ ዩኒቨርሲቲ ከሆነ Register ያደረገበትንና የተከፈለበትን፣ ለዩኒቨርሲቲው የከፈላችሁበትን ደረሰኝ መያዝ ይኖርባችኋል። እሱ invitation paper፣ ዩኒቨርሲቲ የላከላችሁን invitation paper መያዝ ይጠበቅባችኋል ይላል። ሌላኛው መረጃችን እና የቪዛ ሂደቱን ቀኑን መጠበቅ አለባችሁ። ቪዛው ተመላሽም ወይም ተቀባይነትም ሊኖረው ይችላል ይላል የአሜሪካን ኤምባሲ። ሌላኛው ደግሞ ሰባተኛ ላይ ያለው ለሂደቱ የሚሰጡት ቃል፣ በሂደቱ ውስጥ ቃለ መጠየቅ ሊኖር ይችላል። ይህንን ቅድም ብየዋለሁ። ስለዚህ አጠቃላይ ሂደቱን ማወቅ ይኖርባችኋል። የትውልድ ቦታና የሚቀበላችሁን አካል ወይንም ደግሞ የሚቀበላችሁን ድርጅትም ሆነ የትምህርት ቤት ዩኒቨርሲቲዎችን ወይንም ተቋም ኮሌጆችን ማወቅ ይኖርባችኋል። የት አካባቢ እንዳሉ ሁሉንም document በአሜሪካን ኤምባሲ ወይንም ቆንስላ ጽሕፈት ቤት ድረገጽ ላይ ማመልከት ይኖርባችኋል ይላል። ይህንን ማሟላት ይኖርባቸዋል። አንድ ሰው ወደ አሜሪካ መሄድ ከፈለገ እነዚህን document ኦችን ካሟላ በኋላ በእርግጠኝነት ቪዛውን ቢያንስ ያው የመቀበልና ያለመቀበል እድሉ ያው ኤምባሲው ሲሆን፣ ነገር ግን እነዚህን document ኦችን ካሟላችሁ የመሳካት እድሉ 100% ነው። ምንም ጥያቄ የለውም ማለት ነው። በየምትፈልጉት የቪዛ አይነት ውስጥ እነዚህን ሰነዶችን ማሟላት ይኖርባችኋል ማለት ነው። ኢትዮ ትራቭሎች ነን። ጥያቄ ሊኖራችሁ ይችላል፣ አስቀምጡልን። ዋትሳፕ፣ ቴሌግራም ላይ በዚህ በምትመለከቱት ስልክ ቁጥር ልታገኙ ትችላላችሁ። ጥያቄዎቻችሁን ላኩልን። ዓለም አቀፍና ሀገር ውስጥ ቪዛ፣ የአየር ትኬት በረራ እንዲሁም ደግሞ የአቪዬሽን ኮሌጅ ስልጠናዎችን የምትፈልጉ ከሆነ በነፃ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንቀበላለን። አብራችሁን ስለነበራችሁ አመሰግናለሁ። መልካሙን ሁሉ ተመኘን። Bye bye።